አንኳኳ እንጂ ደጋግመህ ምታው፣ ባይሰሙን ሆናል።
እኔ መጀመሪያውኑ ማለት ነው አንተ ስላስጨነቀኝና አማራጭ ስለጠፋ ነው እንጂ ምንም ይሄ ነገር አልጣመኝም። በእናትህ።
አንተ ደግሞ ታበዛዋለህ። አንተን ደስ እንዲልና እንዳይልህ እኮ አይደለም የመጣ ነው።
እባክህ ነገር አጥምዝዝ። አንተ ልልህ የፈለግኩት ነገር ገብቶሃል።
ቢገባኝም ስለ አንተ ደስታ ማሰብ አይደለም አላማዬ። ይሄ ደግሞ ለአንተ ይገባል። ይልቅ አንኳኳ።
ያንተ እጅ አይሰራም። አታንኳኳ። ምን ካንኳኳ ውስጥ?
ኧረ እባክህ ለእሷ ስለማ የሲኦልንም ደጅ ቢሆን አንኳኳለሁ።
ኧረ እባክህ አንተ ልጅ በእናትህ ውስጡም ገብተህ ደግሞ እንደዚህ እንዳደነፋ 1-2 ሺህ ብር እንኳን የሚሰጡ።
4,000 ብር ነው የሚያስፈልገው።
አረ መመለሱ እንኳን ዕዳ ነው በእናትህ።
እስኪ መጀመሪያ ይገኝና እስኪ እንድረስላት ለእሷ።
አይ ልጆቼ፣ እናንተ እኮ ገና ወጣቶች ናችሁ። ስንት ነገር ይጠብቃችሁ። ስለዚህ ተስፋ አትቁረጡ። አይደለም እንዴ?
ልክ ነው። እርስዎን የመሰለ አባት መካሪ ዘካሪ ካለ እኛ ምንም ማድረግ እንችላለን።
ያለ አንዳች ጥርጣሬ ነዋ። እንኳን ለእናንተ ለስንቱ ተርፋለሁ። እኔ እኮ በወጣትነቴ ፈጣሪ ጥረህ ግረህ ብላ ያለውን ትእዛዝ ለእኔ የታዘዘ እስኪመስል እኮ ደፋ ቀና ስል የኖርኩት።
ጀግና ነው አባታችን፣ የጀግና ጀግና ጀግና።
ታዲያስ ያለ ጥርጥር ነዋ። ይኸውልህ ስማ፣ አሁን እንኳን ከነጋ የቡና ቁርስ ነው የቡና ቁርጥ ብዬ ወደ 7 ነው 8 ኪሎ ስጋ ብቻዬን ሰልቅጫለሁ። እንግዲህ ታያችሁ ጥጃ በሉት እኮ 7 ኪሎ እና 8 ኪሎ ስጋ ጥጃ በሉት። እንግዲህ በዚህ የኑሮ ውድነት አንዳንድ ጥጃ እየዋጡ ይሄ ኑሮ ይገፋል። እኔ ሆኜ እንጂ።
የሰው ጉድ አባታችን።
እንደው 6 ኪሎ የታሰረው አንበሳ ቢሰማ ሰው ያደርገኛል? አያደርገኝም። እንደው ዙሪያ በወጋግራ ታጥሮ መጎብኘት እኮ ነው የቀረኝ። ለመሆኑ ስንት ብር እንዳበደራችሁ ነው የምትፈልጉት?
3,000 ብር።
ኧረ አይደለም 5,000 ብር ነው።
አይ የዛሬ ልጆች ቁጥሩን መቼም ስትጠሩት ምላሳቸው አይደናቀፍም። ይሁን እስኪ ግድ የለም ለእናንተ ብዬ እንጂ እንደምታውቁት በወለድ ማበደር ወንጀል ነው። 5,000 ብር ሰጣችሁና በአንድ ወር ውስጥ 10,000 ብር አድርጋችሁ ትመልሳላችሁ።
እንዴ ጋሽ ወለዱ ትንሽ አልበዛም?
አዎ ትንሽ ይበዛብናል። አስተያየት አያደርጉልንም?
ሰማችሁኝ? ለእናንተ ብዬ እንጂ እኔ አራጣ አበዳሪ እኮ አይደለም። ካልተስማማችሁ ያው በሩ ውልቅ ማለት ነው።
ኧረ አይደለም እኮ ጋሼ፣ አስተያየት እኮ ያድርጉልን እኮ ነው ያልነው።
ባይሆን እንግዲህ ወደፊት ደንበኛ ስንሆን አስተካክላለሁ። ሮጥ ሮጥ ብላችሁ የምትመልሷት እኮ ናት። ወጣቶች አይደላችሁ እንዴ? አትፍሩ እንጂ።
እናታችን ታማ እኮ የእሷ ለማሰማሚያ ብር ስለፈለግን ነው እንጂ ልነግድበት አይደለም።
ለእናታችን ማሳከሚያ እንዴ? እሱማ እጥፍ ነው ያስጨምራችኋል እኮ። ቅድሚያ ለምን አልነገራችሁኝም?
እንዲህ አባብዬ፣ ጭራሽ የታመመ ሰው ይቀነስለታል እንጂ ይጨመርበታል?
አይ የጤና ጉዳይ አስተማማኝ አይደለም ስል እኔ እኮ አንጎሌ የተሞረደ የሰላ ነው። ጤና ሚኒስቴር እንኳን ለጤና አያንገራግርም። ስለዚህ 5,000 ብር ወስዱና 15,000 አድርጋችሁ ታመጣላችሁ።
ምን ነው አባባ፣ ፈጣሪ እንኳን አይፈሩም እንዴ?
ተው እንጂ ይሄ እኮ ስራ ነው። ገንዘቡ ከሚቀመጥ ብዬ እንጂ አጥቼ እንዳይመስል። ቅር ካላችሁ ያው በሩ ውልቅ ማለት ትችላላችሁ።
ኧረ ጋሽዬ ጨከኑብን እኮ ጨከኑብን።
መጣችሁብኝ እንጂ አልመጣሁባችሁ። ያው በሩ አሳየኋችሁ እኮ።
እሺ ጋሽዬ፣ ትንሽ እንኳን የመመለሻ ቀኑን ረዘም ያድርጉልን።
አንተ ትክክለኛ የእናትህ ጧሪ ቀባሪ ነህ። በእውነት እናትህ ወልዳሃለች። ያው ባይሆን ባይሆን የመመለሻውን ጊዜ አስረዝሜ ትንሽ የመተናፈሻ ጊዜ ይሰጣችኋል። እሱንም ቢሆን በውል እናስረዋለን። ወረቀትና ወጥመድ የያዘውን አይለቅም አይደል የሚባለው? ወረቀቷን ላምጣ። ያው እኔ አባታችሁ እኮ ምሁር ነኝ። ጋዜጠኛ ሰብስቤ በየአዳራሹ አምባጓሮ ስለማልፈጥር ነው እንዴ? መጣ ወረቀቷን ላምጣ። ቁጭ ቁጭ አለ። አንተ ስንጥር ምን ትሆን ነው?
ኧረ ትንሽ ጋሽዬ ጉሮሮ ደርቆ ነው።
ለምን አንጀት አይደርቅም? በመንገሻ ጠጅ ነው አንጀት የምታርሰው። ከፈለገ እንደውም ለምን እርግብግቢት አይደርቅም? አሁን እዚህ የተዘጋጀውን ላይ ስማችሁን እያስገባው ትፈርማላችሁ። 20,000 ብር እንደተበደራችሁ ተደርጎ ነው የሚጻፈው። ተግባባን?
ኧረ ጉዴ! ጭራሽ ሌላ ጭማሪ 5,000 ብር፣ 15,000 ብር አልነበር እንዲ ያሉን?
ረጋ በል። እያንዳንዷን ውል በአንጻር በአንጻር ሰነጣጥቄ ያስቀመጥኩበት አለ። ውሉ ጸንቶ የሚቆይበት የጊዜ ገደብ አለ። በዚህ ላይ እናንተ ትንሽ ብታንገራግሩ ፍርድ ቤት የማስፈጽምበት ወጪ አለብኝ። ምን ይላል ይሄ? ካልተስማማችሁ እኮ ውልቅ ማለት ትችላለህ። ያው በሩ።
ይሁን፣ አስፈርሙና ይስጡ።
እስካሁን ታዛቢ መስለህ ተዘርግተህ ነበር የተቀመጠው። አሁን ምን አገኘና ቁጣ ቁጣ አለጃ።
ያው ሁሉ ነገር ወንድሜ እያስረዳል ነበር።
ለመሆኑ ማን ነው ታዲያ?
እኔ ነኝ።
እንዴ እንዴ እንዴ! ጉድ ቀን አይመሽም። ታላቅየው ቁጭ ብሎ ነው ታናሽየው ንፋስ እንደመታው መጋረጃ ሲያረግድ የሆነው። በል ተነስ፣ ተነስ እኮ ነው የምልህ። ተነስ ብያለሁ። እዘለው እንደ ልጅነት። ታናሽክን እንደ ልጅነት እዘለው፣ እዘለው እንደ ልጅነት። አዎ እንዲህ ነው ቅድሚያውንም ብድሩ መጠየቅ የነበረበት። በል አሁን ታላቅየው ጉዳዩን ከመጀመሪያው ጀምር አስረዳ።
ኧረ አባባ ስለ እግዚአብሔር እንደው ግፍ የሆኑ ቦታ ላይ ወንድ ልጅም እኮ ጥሩ አለው። ኧረ አባባ።
አየህ የሰው ፊት መቆም ምን ያህል እሳት እንደሆነ አሁን ይገባል። ለማንኛውም ስማችሁን ንገሩኝና ላስፍረው።
እሺ እሺ፣ ከኔ ጀምሮ የኔ ፍስሐ ታደለ።
ማን ማን አልከኝ?
ፍስሐ ታደለ።
ፍስሐ ታደለ።
አዎ።
አቤት አቤት። እሺ አንተኛውስ?
ተድላ ታደለ።
አቤት አቤት። መቼም እሷ አሰማን የለ። ፍስሐ ተድላና ታደለ ተድላ። እንደው አያሰማን የለ። ያቺ እናታችሁ ግን ነፍሷን ይማረውና ማነው እግዚአብሔር ይማራትና እናንተን እንደዚህ ብላ የሰየመቻችሁ። የእኔን ይሄንን የእንድልቅ ኑሮ ብታይ ማን ብላ ትሰይመኝ ነበር? በነገራችን ላይ እዚህ ላይ ያልተጻፈ የቃል ውልም አለን። እሺ ይኸውላችሁ አንድ ጣት 1,000 ብር ምን ማለት ነው እንግዲህ? የመመለሻውን ቀን ካሳለፋችሁ አንድ ጣት በማጭድ እንግዲህ አስቡት፣ አንድ ጣት በ1,000 ብር ከሆነ 20,000 ብር ስንት ጣት እንደሚያሳጣችሁ እናንተ ሂሳቡን ምቱት። አደራችሁ የምንጎርስበትን አተን አጉራሽ አጉራሽ እንዳንል እሺ፣ አደራችሁ።
ደህና ዋላችሁ?
እግዚአብሔር ይመስገን።
አባዬ ምነው ሰላም አይደላችሁም እንዴ?
አይ ደህና
አረ ሰላም ነው። አሁን ተሽሏቸዋል። ደህና ናቸው።
እንዴ አሞ ነበር?
ኧረ አሁን ደህና ናቸው። ቅድም ብታያቸው ኖሮ በስመ አብ።
ቅድም ብታያቸው ምንድን ነው ነገሩ? ቆይ ይሄን ነገር ደግሞ አልታውክም ማለት ነው? ደግሞ እናንተ እነማን ናችሁ?
እኛም አራጣ ተበዳሪዎች ነን።
አራጣ?
አራጣ ምንድን ነው አራጣ?
ዘርጣጣ ስለምን የአራጣ ጉዳይ ነው የምታወራው? ወንድሜ የመጣንበትን ጉዳይ የምታውቅ አልመሰለኝም።
ወንድሜ ልጃቸውማ ከሆነች የምን መደባበቅ ነው? ሁሉንም በግልጽ መነጋገር ነው። እንደውም ምስክር ትሆናለች። ይኸውልሽ እህቴ እሳቸው ጋር አሁን አንቺ የመጣሽው 5,000 ብር ሊሰጡን ከዛ በኋላ እኛ ደግሞ ከአንድ ወር በኋላ 20,000 ብር አድርገን ልንመልስላቸው እየተስማማን ነው።
5,000 ብር በ20,000 ብር ምን አይነት የሰይጣን ጉባኤ ላይ ናችሁ?
እናታችን ታማ ለእሷ መድኃኒት መግዣ ስለፈለግን ነው። እባክሽ አባትሽን እንዲሰጠን አትከልክያቸው።
አባዬ ምንድን ነው ነገሩ?
ልጄ ብሩ ከሚቀመጥ ይስራ ብዬ እኮ ነው።
የት ነው የሚቀመጠው? ከመስሪያ ቤት 5,000 ብር የተበደርኩት ለአንተ መታከሚያ ነው እንጂ እንዲቀመጥ ነው? ንገረኛ። ደግሞ በአንድ አመት ውስጥ ተከፍሎ የማያልቅ ደሞዜ የሚቆረጠው ለዚህ ነው? ዛሬ ሆስፒታል ቀጠሮ እንዳለ እንኳን ረሳው? አባዬ ምንድን ነው ነገሩ?
ቀጠሮ የዛሬ ነው እንዴ?
እና ከመስሪያ ቤት አስፈቅጄ የመጣሁት ልዝናና ነው?
ወንድሜ ታዲያ ምንድን ነው የምጠብቀው? እንሂድ እንጂ።
ግን እንደው ትርፍ ብር ካለሽ አስፈርመሽ ሰተሽን ባይሆን እንመልስልሻለን።
ወይ ትርፍ ብር! ይሄንንም ለማግኘት ሰማይ መቧጠጥ ነው የቀረኝ። በነገራችን ላይ አባዬ ምሳ ምን በላ? ሽሮ አምቄ ነበር እኮ የሄድኩት።
ሽሮ?
አዎ፣ እንደውም ምሳ በልታችሁ ትሄዳላችሁ፣ ላሙቅላችሁ ነው።
ኧረ እህቴ እኛ አሁን አሁን እኮ ነው ቡና ቁርስ ሲሆን ቡና ቁርስ ተብሎ አሁን አንቺ ከመግባትሽ በፊት እኮ ነው 7 ኪሎ 8 ኪሎ ስጋ አካባቢ ሽታ ሀገር ይበላሉ። በቃ
በዚህ አበላላችን 6 ኪሎ ያለው አንበሳ ቢያይ አይቀየመንም?
ኧረ እውነት ነው። ለማንኛውም
ጋሽዬ ምራቱን ይስጥለት።
እንግዲህ ሰላም ያርግልን። እንግዲህ ይማሩት።
አሁን ጉራማው ነው ቀዳዳ በጥራቃውላ ምኖች ናቸው?